ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። ጀግናዋ ምክትል አስር አለቃ ከሃዲውን ኮሎኔል ማንቁርቱን ይዛ አስረከበች። በመቀሌ ዩኒቨርሲቲ የሚገኙ ተማሪዎች በሕግ ማስከበሩ ሂደት የደረሰባቸው ጉዳት አለመኖሩን ተናገሩ። የፌዴራል ፖሊስ ልዩ ኮማንዶና የወንጀል ምርመራ ቡድን ዛሬ መቀሌ ከተማ ገባ። የጁንታው አባልና የቀድሞው የመከላከያ አባል የነበረ በሞያሌ በኩል ለማምለጥ ጥረት እያደረገ ነው ተባለ። ጠቅላይ ሚኒስትር አብይ አህመድ በተገኙበት የተለያዩ የፖለቲካ ፓርቲ አመራሮች እየተወያዩ ነው። ህወሓት ሲያስተዳድራቸው ከነበሩት ወልቃይትና ራያ አካባቢዎች ታፍነው የተወሰዱ 10,000 ሰዎች እስካሁን ያሉበት ቦታ እንደማይታወቅ ተገለጸ።
ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ።
ጀግናዋ ምክትል አስር አለቃ ከሃዲውን ኮሎኔል ማንቁርቱን ይዛ አስረከበች። 20ኛ ካሉ ክፍለ ጦር ሰሜን እዝ ካሏት የጦር ክፍሎች ውስጥ አንዱ ነው። በዚህ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አባል የሆነችው ምክትል አስር አለቃ ገበያነሽ ደባልቄ የሻለቃው አዛዥ ኮሎኔል ሰለሞን ገብረ ዮሐንስ አጃቢ ነች። ጁንታ መሆኑን ግን አታውቅም። የእብሪት እርምጃቸው ከመጀመሩ ከ3 ቀናት በፊት ሰራዊቱ የምግብና የመጠጥ አገልግሎት የሚያገኝባቸውን መንገድ በመዝጋት ሰራዊቱን ለከፍተኛ ረሃብና ጥም ዳርጓል። ሁሉም የሰራዊት አባል የግል ትጥቁን በአንድ ክፍል በማስቀመጥ በህብረተሰብ የድጋፍ ስራዎች ላይ እንዲረባረብ ማድረጉን ትናገራለች። በተለይም ጥቅምት 24 ቀን 2013 ዓ.ም ምሽት ላይ ሁሉንም የጥበቃ ቦታዎች በትግራይ ተወላጅ የሰራዊት አባላት እንዲሸፈኑ በማድረግ የከሃዲው ቡድን ልዩ ኃይልና ሚሊሻ ምንም አይነት ዝግጅትና ትጥቅ ባልነበረው ሰራዊታችን ላይ ከፍተኛ ተኩስ እንዲከፍትም አድርጓል ብላለች። ሆኖም ታላቅ ጀግንነትና ኢትዮጵያዊ ማንነትን የወረሰው ጀግናው ኃይላችን የማይታሰቡ ጀብዶችን ጭምር በመፈጸም ወደ ኤርትራ ስልታዊ ማፈግፈግ በማድረግ ራሱን ማዳን ችሏል ብላለች። በዚህ ሁሉ ግፍና በደል መሃል የሻለቃዋ ዋና አዛዥና ለዘመናት የመራቸውን የሀገር መከላከያ ሰራዊት አባላት የከዳው ኮሎኔል ሰለሞን ገብረ ዮሐንስ ራሱን መጸዳጃ ቤት ውስጥ በመደበቅ በጁንታው የተሰጠውን ተልዕኮ መፈጸም እንደጀመረ በሐዘን ስሜት ውስጥ ሆና አስታውሳለች። ውትድርና በኢትዮጵያዊነት ፍቅር መታጠብና በጀግንነት ካባ መውደቅ ነው የምትለው እንስቷ ጀግና፣ ራስህን ለሀገር አሳልፈህ ከሰጠህ ኢትዮጵያዊ መሆን ብቻውን ጀግንነት ይወልዳል ስትል የቀድሞ አለቃዋን እንዴት ከስሯ እንዲንበረከክ እንዳደረገችው ታጫውተናለች። ሰራዊታችን በታፈነበት ጥቅምት 24 ምሽት 2 ሰዓት ላይ በከባድ መሳሪያ የታጀበ ተኩስ ወደ ካምፓችን ተተኮሰ። በዚህ ሰዓት ወደ መጸዳጃ ቤት ራሱን የደበቀው ከሃዲው አዛዥ ተብዬ እኔ በትግራይ ሚሊሻና ልዩ ኃይል ጥይት ከምሞት አንተን ገድዬ ራሴን አጠፋለሁ አልኩት። ተኩሱ በርትቷል። ሁሉም ራሱን ለማዳን ወደ ሕሊናው የመጣለትን አማራጭ እየተጠቀመ ይሯሯጣል። በመጨረሻም ከተደበቀበት መጸዳጃ ቤት እንዲወጣና እኔ የምለውን ብቻ እንዲፈጽም፣ እሺ የማይል ከሆነ ግን እንደምገድለው አስጠነቀቅኩት። እሱም በፍርሃት ውስጥ ሆኖ ከተደበቀበት ቦታ ወጥቶ ወደ ነገርኩት ቦታ መጣ። ሽጉጡንና ማዕረጉን እንዲሰጠኝ አደረግኩ። ከዛም ጫማውን እንዲያወልቅ አድርጌ በየመንገዱ ከማገኛቸው የሰራዊት አባላት ጋር በመተባበርና ሙሉ ሌሊት የእግር ጉዞ በማድረግ ኤርትራ ይዤው በመግባት ታማኝና ሙሉ ኢትዮጵያዊ ለሆኑ አመራሮች አስረከብኩ። ሰራዊታችን በራሱ ወገኖች የደረሰበትን በቃላት የማይገለጽ ግፍና በደል ተሸክሞ ቂምን ሳይሆን ኢትዮጵያዊ ፍቅር አስቀድሞ ለድል በመብቃቱ ከፍተኛ ደስታ እንደተሰማትም ምክትል አስር አለቃ ገበያነሽ ደባልቄ ስሜቷን አጋርታናለች። ኢትዮጵያንም ምንም እንኳን በራሷ ጉያ ተወሽቀው ሳቋን እየቀሙ ውርደቷን የሚያፋጥኑና መበተኗን ገሃድ ለማውጣት ሌት ተቀን የሚሯሯጡ ወጭት ሰባሪዎች ቅዠታቸውን ቢኖሩትም ክብሯን የሚያስጠብቁ፣ ከራሳቸው ሕይወት ይልቅ የሀገራቸውን ክብር የሚያስቀድሙ፣ የማይታመን ጀግንነት እየፈጸሙ ኢትዮጵያችንን ከፍ ያደረጉ የበርካታ የቁርጥ ቀን ልጆች ባለቤት ናት ኢትዮጵያ። ምክትል አስር አለቃ ገበያነሽ ደባልቄም ጀግና ማፍራት የማትሰለቸው ሀገራችን ከሰጠችን እንቁ ኢትዮጵያውያን አንዷ ናት። እንዳንቺ አይነት ኩሩ ኢትዮጵያዊ ሁሌም በኢትዮጵያዊ ክብር ደምቆ ይኖራል። የከሃዲዎች መጨረሻ ሀገርን ለማዋረድ ባሴሩት ህልም ውስጥ ተጠልፎ መውደቅ ነው። መረጃውን ያገኘነው አበበ ሰማኝ ከግዳጅ ቀጣና።
በመቀለ ዩኒቨርሲቲ የሚገኙ ተማሪዎች በሕግ ማስከበር ሂደቱ የደረሰባቸው ጉዳት አለመኖሩን ገለጹ። የህወሓት ጁንታ ከመቀለ ከተባረረ በኋላ ተማሪዎቹ የምግብ ችግርም እንዳልደረሰባቸው ነው የተናገሩት። የመከላከያ ሰራዊት ወደ መቀለ ከገባ በኋላ ህብረተሰቡ ወደ መረጋጋት መመለሱንና ከተማዋም ወደ ሰላምና መረጋጋት እየተመለሰች መሆኑንም አስታውቀዋል። የስልክ አገልግሎት ባለመኖሩ ተማሪዎቹ ከቤተሰቦቻቸው ጋር ባለመገናኘታቸው ከደረሰባቸው ሀሳብ ውጪ ሰላም መሆናቸውን ጠቅሰዋል። ከቤተሰቦቻችን ጋር በስልክ ከተገናኘን ቀናቶች አልፈዋል። ስለኛ እያሰቡ እንደሆነም እናውቃለን፣ ግን ሰላም ነን፣ ለቤተሰቦቻችን አድርሱልን ሲሉ ለኢዜአ ገልጸዋል። የህወሓት ጁንታ ከመቀለ ከተባረረ በኋላ ተማሪዎቹ በከተማዋ በሰላም መንቀሳቀስ መጀመራቸውንም ተናግረዋል። ተማሪዎቹ የተቋረጠ የመብራት፣ የውሃ፣ የቴሌና ሌሎች አገልግሎቶች ተስተካክለው ወደ ትምህርታቸው እንዲመለሱም ጠይቀዋል።
የፌዴራል ፖሊስ ልዩ ኮማንድና የወንጀል ምርመራ ቡድን ዛሬ መቀሌ ከተማ ገባ። የፌዴራል ፖሊስ ኮሚሽን ልዩ ኮማንዶና የወንጀል ምርመራ ቡድን ዛሬ ህዳር 23 ቀን 2013 ዓ.ም መቀሌ ከተማ በመግባትና ከጀግና ሀገር መከላከያ ጋር በመቀናጀት የጁንታውን ተፈላጊ ወንጀለኛ ቡድን ማደን ጀምሯል። የኮማንዶ ቡድኑ በከተማዋ በሚያደርጋቸው አሰሳዎችና የተለያዩ ኦፐሬሽኖች እንዲሁም በወንጀል ምርመራ ቡድኑ የሚገኙ ውጤቶችን በቀጣይ ለህዝባችን ይፋ እናደርጋለን ብሏል የፌዴራል ፖሊስ ኮሚሽን።
የጁንታው አባልና የቀድሞ የመከላከያ አባል የነበረው በቅጽል ስሙ ገብሬ ዲላ በመባል የሚታወቀው በሞያሌ በኩል ከተወሰኑ የሸኔ አባላት ጋር ለማምለጥ ጥረት እያደረገ ይገኛል። ለዚህም ይረዳው ዘንድ ሞያሌ ከተማ አቅራቢያ ከሚገኙ የሶማሊያ ገሪ ወዳጆቹ ጋር በማበር ድርድር ላይ ይገኛል። ነገር ግን አሁን ካሉት የወረዳ አመራሮች ጋር መግባባት ላይ ስላልደረሱ በሞያሌ ገሪዎች በኩል ጫካ ውስጥ ተሸሽገው ይገኛሉ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የተለያዩ ተፎካካሪ የፖለቲካ ፓርቲ አመራሮች ውይይት እያካሄዱ ነው። ከውይይቱ አስቀድሞ የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ የምርጫ ተዋናዮች ሚናና የተለያዩ አገሮች የምርጫ ስርዓቶችን የሚመለከት የውይይት መነሻ ጽሑፍ አቅርበዋል።
ህወሓት ሲያስተዳድራቸው ከነበሩት ከወልቃይትና ራያ አካባቢ አፍኖ የወሰዳቸው በ10 ሺዎች የሚቆጠሩ ንጹሃን ዜጎች የደረሱበት አለመታወቁን የአማራ ክልል መንግስት አስታወቀ። በማይካድራ ንጹሃን ዜጎችን ጨፍጭፈው ወደ ሱዳን የስደተኞች መጠለያ ካምፕ ያመሩት ወጣቶች በህግ እንዲጠየቁም ሁኔታዎችን እያመቻቸው ነው ብሏል የክልሉ መንግስት። የኢትዮጵያ ሰብአዊ መብት ኮሚሽን በበኩሉ ታፍኖ ተወስደዋል በተባሉት ንጹሃን ዜጎች ላይ መረጃዎች እንደደረሰውና በቀጣይ እንደሚያጣራም ገልጿል። በማይካድራ የተጨፈጨፉ ዜጎች ቁጥራቸው እንደሚጨምርም ኮሚሽነር ዶክተር ዳንኤል በቀለ ለአሜሪካ ድምጽ ተናግረዋል።